ወረህመቱላሂ ወበረካቱ። ውድና የተከበራችሁ የራህመቱ ቤተሰቦች እንዴት ናቸው? እኔ ሰላም አልሐምዱሊላህ ደህና ነኝ። እንዲሁም ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ብዙ ትትረፍርፍ ይበልልኝ ኢንሻአላህ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ለራህማ ቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ አጋርነትዎን ያሳዩ። ሁል ጊዜም አዳዲስ ቪዲዮዎችን ያገኛሉ፣ ይወዱታል። ኢንሻአላህ እንደሚወዱት ተስፋ አደርጋለሁኝ። ሀገራችንን ሰላም ያደርግልን፣ የኢትዮጵያን ሰላሟን ይመልስልን። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ያድርግልን ኢንሻአላህ። ከምቀኝነት የምንርቅበት፣ ቅን የምናስብበት፣ ጥሩ ጥሩ ነገሮችን ህልማችን የሚሳካበት ሰላም ያድርግልን ኢንሻአላህ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ኢንሻአላህ እንደምትወዱት ተስፋ አደርጋለሁ፣ አልጠራጠርም። የዛሬው ቪዲዮ ፊታችን ላይ ጥቋቁር ወይንም ደግሞ የማዲያት ምልክት ያለብን ሰዎች ማለት ነው። ይሄ ማዲያት ያለባችሁ ለማንኛውም ለሴትም ለወንድም ጾታ ይሆናል፣ ችግር የለውም ማለት ነው። ጾታ አይመርጥምና እንደምትወዱት ተስፋ አደርጋለሁ። አንዳንድ ጥቁር ነጠብጣብ ወይንም ደግሞ በተለይ ማዲያት ፊታችሁ ላይ ያለባችሁ ልጆች ይህንን ቪዲዮ ተከታትላችሁ ሞክሩት። በጣም ጥሩ ነው፣ ትወዱታላችሁ። እንደምትወዱትም ተስፋ አደርጋለሁኝ። ቀላል ነው። ወደ አሰራሩ ቀጥታ እንሄዳለን። ብዙም ወሬ አላበዛም። ቀጥታ ወደ አሰራሩ እንሄድ። እስከ መጨረሻው ድረስ አብራችሁ ይሆኑ። ለራህማ ቤት አዲስ ከሆናችሁ subscribe በማድረግ አጋር ሆኑ እላለሁ። ኢንሻአላህ በቅንነት አንድ ላይ ሆነን እንደግ። ያወቁትን ማሳወቅ ፍጹም በጎነት ነው። እዚህ ጋር እንደሚታወቀው ባዶ እቃ አለችኝ፣ ባዶ ሳህን አለ እንደምታዩት። በጣም ቀላል ነው አሰራሩ፣ ትወዱታላችሁ በቀላል መንገድ ኢንሻአላህ። የሚያስፈልገን ሎሚ፣ ግማሽ ሎሚ ያስፈልገናል። በቀጥታ እዚህ ጋር ቀንሼ ያመጣሁት ሀሊብ አለ ወይም ደግሞ ወተት፣ ማንኛውንም አይነት ወተት መጠቀም ትችላላችሁ። ሀሊብ ሳይል ወይም ደግሞ ፈሳሽ ወተት ይሁን የምትጠቀሙት ፈሳሹን ወተት ነው። የዱቄቱን ሀሊብ ቦደረ ሳይሆን ይሄንን ፈሳሹን ወተት ሀሊብ ሳዑዲ አለ፣ ያኛው ሀሊብ መረቅ ያለ፣ ሀሊብ ሳፊ አለ። የፈለጋችሁትን አይነት ወተት መጠቀም ትችላላችሁ ማለት ነው። ዋናው ነገር ወተት እንደዚህ ፈሳሽ ወተት ይሁን። እኔ እዚህ ጋር ቀንሼ ስላመጣሁት ነው። ይኸው እንዳያችሁት ወተት አለ። ሌላው የሚያስፈልገን ነገር ዱቄት ነው። እዚህ ጋር ዱቄት የስንዴ ነጩ ዱቄት ይታያችኋል ብዬ ተስፋ አደርጋለሁ። የስንዴ ነጩ ዱቄት ያስፈልገናል ማለት የነጩ ስንዴ ዱቄት ማለት ነው። የነጩ ስንዴ ዱቄት ያስፈልገናል ማለት ነው። እዚህ ጋር በቀጣይ እርድ አለኝ። እንደምታዩት እዚህ ጋር የተዘጋጀ እርድ አለ። እርድ በጣም ጠቃሚ ነው ማለት ነው ለፊታችን። እርድ አለኝ። በስተመጨረሻ خل تفاح ወይም ደግሞ apple vinegar የምንለው ወይም ደግሞ خل تفاح አለኝ ማለት ነው። እነዚህን ውህዶች በመጠቀም ፊታቸው ላይ ያለውን የማዲያት ወይንም ደግሞ አንዳንድ ጥቋቁር የጣለብንን ማከም እንችላለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ጠይቃለሁኝ። ይሄ ለሁላችንም ስለሚጠቅመን ማለት ነው። በመጀመሪያ ደረጃ የምጠቀመው خل ነው። خل تفاح ወይንም ደግሞ apple vinegar የምንለውን እሱን እጠቀማለሁ። ከሱ አንድ የሾርባ ማንኪያ አደርጋለሁ ማለት ነው። ቀጥታ ወደ አሰራሩ እንሂድ። ቢስሚላ። ይሄው እንዳያችሁት እዚህ ጋር ቱፋሁን ወይም ደግሞ خل vinegar የምንለውን አዘጋጅቻለሁ። ከዚህ የምንወስደው አንድ የሾርባ ማንኪያ ነው። ቢስሚላ። ይሄው እንዳያችሁት አንድ የሾርባ ማንኪያ vinegar ወስጃለሁ። ኢንሻአላህ በቀጣይ የሚሆነው ያዘጋጀሁትን ወተት ካዘጋጀሁት ወተት ሁለት የሾርባ ማንኪያ ወተት እጠቀማለሁ። ቢስሚላ።
ትንሽ ጠበብ ያለች ስለሆነ ያመጣሁበት እቃ ይሄው እንዳያችሁት እነዚህን ተጠቅሜያለሁ። በቀጣይ የሚቀረን ሎሚ ነው። ሎሚ አንድ የሾርባ ማንኪያ ሎሚ እጨምቃለሁ ማለት ነው። ያው እናንተ የተዘጋጀ ሎሚ ካላችሁ የተዘጋጀውን ሎሚ መጠቀም ትችላላችሁ። እኔ ግን እያያችሁኝ እዚሁ ጨምቀዋለሁ ማለት ነው። አንድ የሾርባ ማንኪያ ሎሚ ያስፈልገናል። ብስሚላ። ይሄው እንዳያችሁት ይሄው አንድ የሾርባ ማንኪያ ሎሚ ተጠቅሜያለሁ ማለት ነው። በቀጣይ የምንጠቀመው ዱቄት ነው። እንደነገርኳችሁ የነጭ ስንዴ ዱቄት ነው የሚያስፈልገን። እዚህ ጋር የነጭ ስንዴ ዱቄት እናንተ እንደ አካባቢያችሁ ወይም ደግሞ እንደምታገኙት አይነት ዱቄት ደቂቅ ኮይቴ ወይም ደግሞ የነጭ ዱቄት ታሽጎ የሚሸጠውን ዱቄት ቢሆን ችግር የለውም፣ ችግር የለውም። ግን የበለጠ ተወዳጅነቱና ለቆዳችን ጥራት በጣም ቆንጆ የሚያደርግልን የስንዴ ዱቄት የነጩ ስንዴ ዱቄት ነው ማለት ነው። በጣም ቆንጆ ነው እና ያን ነጩንም ዱቄት ቢሆን እናንተ ተጠቀሙት እንዳገኛችሁት፣ ግዴታ አይደለም ስንዴ ዱቄት ለማለት ነው። ግን የበለጠ ጠቃሚነት ያለው የነጩ ስንዴ ዱቄት ስለሆነ እሱን ብትጠቀሙት ችግር የለውም። ግን ካላገኛችሁ ነጩን ዱቄት ይሄን ነጩን ዱቄት ወይም ደግሞ ደቂቅ ኩዌት የሚባለውን ተጠቀሙት እና ኢንሻአላህ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። ይኸው እንደምታዩት አንድ የሾርባ ማንኪያ ዱቄት እጠቀማለሁ። አንድ የሾርባ ማንኪያ ነጩን የስንዴ ዱቄት እጠቀማለሁ ማለት ነው። በቀጣይ የሚሆነው እርድ ነው የምንጠቀመው። እርድ ለብዙ ነገር ይጠቅመናል። እርድ በጣም ቆንጆ ነው ለፊታችን ጥራት። በተለይ ይሄ እንኳን ወደ ወሎዬዎቹ አካባቢ ነው የሚሆነው ብዬ አስባለሁኝ። ወይባ ጭስ የምትሞቁ ሴቶች ለሱ በጣም ፍቱን ቆንጆ መድኃኒት ለሰውነት ጥራት የወጣለት የተውጣጣለት ነው። እርድ ለፊትም በጣም ቆንጆ ነው። አይጠቅምም እያልኩኝ አይደለም፣ ግን በዚሁ አጋጣሚ ወይባ ጭስ የምትሞቁ ልጆች በተለያየ ከእርድ ጋር በአንድ ተዘጋጅተው ለሰውነት ጠቃሚ በጣም ሙሽራ በቃ አዲስ ሕፃን ልጅ የተዋበች ወጣት የሚያስመስል ስለሆነ ወይባ የምትጠቀሙ ሰዎች comment ላይ አስቀምጡልኝ፣ አዘገጃጀቱን ነግራችኋለሁ ኢንሻአላህ። ወይንም ደግሞ በቪዲዮ ስሪልኝ ካላችሁኝ እመጣለሁ ማለት ነው። ለዛሬ ግን ያው ለፊትም በጣም ጠቃሚ ስለሆነ እርድ ይሄንን እርድ አንድ የሻይ ማንኪያ ይቅርታ፣ አንድ የሾርባ ማንኪያ እርድ እጠቀማለሁ ማለት ነው። አብራችሁኝ ነው። እምቢ አለ። ይሄው እንደምታዩት ከፍቼዋለሁ። ይሄው እንዳያችሁኝ አንድ የሾርባ ማንኪያ እርድ ተጠቅሜያለሁ። አሁን ቀጥታ የምንሄደው እናቀላቅለዋለን ወይም እናዋህደዋለን ማለት ነው። ቢስሚላ። ይሄው እንደምታዩት ይሄንን ይመስላል። ውህዱ ይሄንን ይመስላል። ይሄው እንዳያችሁት እንደዚህ አድርጌ በደንብ አዋህጀዋለሁ። እንደዚህ አድርጌ አዋህጀዋለሁ ማለት ነው። ይሄንን የምንጠቀመው ቢያንስ በሳምንት ይህንን ውህድ የምንጠቀመው በሳምንት አንድ ጊዜ ነው ማለት ነው። እንደየአስፈላጊነቱ በብዛት እንደዚህ በሙቀት ቦታ ምናምን የምትቆዩ ልጆች በሳምንት አንድ ጊዜ ብትጠቀሙ ጥሩ ነው። አዲ ቦታ ወይንም ደግሞ በጣም ሞቃታማ የሌለበት ቦታ ከሆነ ደግሞ በሳምንት ሁለት ጊዜ ብትጠቀሙት በጣም ጥሩ ነው። ችግር የለውም። በሳምንት ሁለት ጊዜ ብትጠቀሙት፣ በሳምንት አንድ ጊዜ ብትጠቀሙት ችግር የለውም ማለት ነው። እና እንደነገርኳችሁ ቪዲዮ ይህንን ይመስል ነበር። ይሄንን ለ30 ደቂቃ ተቀብታችሁ የተቀባታችሁ ፊታችሁ የተቀባችሁት እስከሚደርቅ ድረስ ለ30 ደቂቃ አቆዩት ማለት ነው። ለ30 ደቂቃ ቆዩት። ከዛ በኋላ በ normal ውሃ ታጠቡት። በሳሙና ሳይሆን በ normal ውሃ ታጠቡት። ታጥባችሁ እንደጨረሳችሁ ኢንሻአላህ ታጥባችሁ እንደጨረሳችሁ ማንኛውንም እናንተ የምትጠቀሙትን ማንኛውንም ክሬም ለመጠቀም ሞክሩ። እኔ ግን እዚህ ጋር የምጠቀመው ይሄንን ክሬም ስለሆነ 30 ደቂቃ ቆይቼ ፊቴ ከደረቀ በኋላ ወይም ደግሞ በፎጣ ካደረኩት በኋላ የምጠቀመው ክሬም ይሄ ነው። እናንተ የተለያዩ የተለያዩ ክሬሞች ኒቪያ ሊሆን ይችላል፣ ዶቭ ሊሆን ይችላል፣ ፓፓያ ሊሆን ይችላል። እናንተ የምትጠቀሙትን ማንኛውንም የፊት ክሬም ከታጠባችሁ በኋላ እና በፎጣ ካደረጋችሁት በኋላ ይህንን ተጠቀሙት። በመጀመሪያው ተጠቅማችሁ ለውጥ እንደምታገኙበት ተስፋ አደርጋለሁኝ ማለት ነው። ይሄንን ክሬም ነው የምጠቀመው። እናንተ የፈለጋችሁትን አይነት ክሬም እስከዛሬ ስትጠቀሙበት የነበረውን ክሬም መጠቀም ትችላላችሁ ማለት ነው። ይሄው እንደምታዩት ብስሚላ እንደዚህ አድርጋችሁ ፊታችሁን በደንብ ማሳጅ ታደርጋላችሁ። ይሄው እንደዚህ ፊታችሁን በደንብ በተለይ ማዲያት ያለበት አካባቢ ፊታችሁን ለዩ እያልኩኝ ሳይሆን ሙሉውን ፊታችሁን እንደዚህ ያድርግታችሁ በደንብ ማሳጅ አድርጉት ማለት ነው። በደንብ ማሳጅ አድርጉት። ከዛ ከ30 ደቂቃ በኋላ ራሱ ድርቅ ሲልላችሁ ይሄው እንደሚታያችሁ ተስፋ አደርጋለሁ። ሲደርቅላችሁ ከ30 ደቂቃ በኋላ በደንብ አድርጋችሁ በ normal ውሃ ፊታችሁን ታጠቡት። እንደነገርኳችሁ የምትጠቀሙትን ማንኛውንም ክሬም በመጠቀም የፊታችሁን ለውጥ ታገኙበት አላችሁ እና በጣም ቆንጆ ውህድ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁኝ። በቀጣይ በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። ሰላማችሁ ይብዛልኝ። አይዞሽ ጠንክሪ እያላችሁ ለምታበረታቱኝ ልጆች እጅግ አድርጌ አመሰግናለሁኝ። በሌላ ቪዲዮ ኢንሻአላህ እስከምንገናኝ ሰላም ቆዩ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።